ምጣዱ። ከርቀት አንድ ሰባኪ ድምፁን እያስጮኸ የመዝጊያ ጸሎት ሲያካሂድ ይሰማታል። የዕለት እንጀራችንን ስጠን ዛሬ።
አሜን
አለች ፈገግ ብላ። አልጋዋን አየችው፣ የዕለት እንጀራዋን የምትጋግርበት ምጣዷን። አሁን የምትኖርበት ክፍል ነፍሳቸውን ይማረውና የእናቷ ነበር። እናቷ ከሚከፍላቸው ሁሉ ይተኙበት የነበረ አልጋ አሁንም አለ። አሁንም የመክፈል አቅም ካላቸው ጋር ልጅቱ ትተኛበታለች። ልጅቱ በተረገዘችበት የሽቦ አልጋ ላይ ነው እንጀራዋን እየጋገረች ያለችው። ከመወለዷ አስቀድሞ በተገዛ መስታወት ውስጥ አይኖቿን ፈለገቻቸው። አይኖቿ ትናንሾች ስለሆኑ አጨንቁራ የምታይ ያስመስሏታል። መልኳን ትክ ብላ እያየች እናቷ በሕይወት ብትኖር ኖሮ ምን ልትመስል ትችል እንደነበር ማሰላሰል ያዘች። እናቷን ማሰብ ስትጀምርና ሆድ በሚያስብሱ ነገሮች ስትከበብ መስታወቱ ፊት ትቆምና መልኳ ላይ አፍጥጣ ስትነጫነጭ ታመሻለች። ሁሉ ነገርሽ የእናትሽን ይመስላል ይሏታል ጎረቤቶቿ። ጠየም ትላለች። የተስፋ መቁረጥ አመድ የነሰነሰበት ትንሽዬ ፊት አላት። አንድም ሰው ይሄ ነገርሽ ሲያምር ብሎ አሞካሽቷት አያውቅም። መስታወቱን ከግድግዳው ጋር አሳሳመችው። በቀድሞ ቦታው ለባብሳለች፣ ተኳኩላለችም። እየጨለመ ነው። አሁንም አልጋዋን አየችው።
ጾመኛዬ፣ አምላክ ካልጨከነብህ ዛሬ ትፈስክ ይሆናል
አለችው። አንሶላዋ የወንድ ጠረን ካሸተተ 2-3 ቀን አልፎታል። አንዳንዴ እንዲህ ነው። የተጠቃሚው ቁጥር ከሚፈለገው በታች መሆኑ ቀርቶ የሌለ ያህል ይሆናል። ምንም አጉተመተመች።
የዕለት እንጀራችንን ስጠን ዛሬ።
ደጇ ላይ ቆመች። ከሷ ትይዩ ስልክ እናስደውላለን የሚል ጽሑፍ መስኮቱ ላይ ያንጠለጠለ ትንሽ የሸቀጣሸቀጥ ሱቅ አለ። ቁጥሩን በአግባቡ የማታውቀው ስልክ አላቸው። ደውላበት አታውቅም። ተደውሎላትም አያውቅም ነበር። በደጇ በተመላለሰ ቁጥር ሰላምታ ይሰጣት የነበረ አንድ መምህር ግን ደወለላት። የደወለላት ቀን እንዴት ነበር የደነገጠችው! ለመጀመሪያ ጊዜ በቀጭን ሽቦ ተሽሎክልኮ ወደ ጆሮዋ የሚገባ ድምፅ ስትሰማ፣ ለመጀመሪያ ጊዜ ድምጿን በስልክ ስትሰማ፣ ለመጀመሪያ ጊዜ የስልክ እጀታ ከንፈሯንና ጆሮዋን ሲደባብስ እንደዚያን ቀን ተደስታ አታውቅም። ስትፍነከነክ አመሸች። እሷ እስከምታውቀው ድረስ ነፍስ ካወቀችበት ጊዜ አንስቶ ማለት ነው፣ በዙሪያዋ ካሉ ሴቶች እሷ ናት እንዲህ ያለ ዕድል ለመጀመሪያ ጊዜ ገጠማት። በስልክ የሰማቻቸው ቃላት ደግሞ እንደ ውብ ዝማሬ ከጆሮዋ አልጠፋሉ። ቅዳሜ ከሰዓት በኋላ እመጣለሁ። እሺ፣ ጫት አመጣና ስንቅም እናመሻለን ነበር ያላት። በሴተኛ አዳሪዎች ችግር ዙሪያ ፕሮጀክት እየቀረጽኩ ነው። ስፖንሰር ካገኘን የተሻለ ሕይወት መኖር የምትጀምሪበት ቀን ሩቅ አይሆንም። ራስሽን ጠብቂ እሺ ይላትም ነበር። ስለ እናቷ የምታብሰለስልባቸው ሰዓታት ብዙ ቢሆኑም መምህሩን ሳታስበው የዋለችበት ቀን መኖሩ ግን አይታወሳትም። በተለይ ስልኩ በጮኸ ቁጥር ዓይኗን ደጇ ላይ ወደሚገኘው ሱቅ በወረወረች ቁጥር
ምስኪን
አለች፣ እያሰበች ያለችውን ነገር ለመርሳት እየሞከረች። አሁን የሥራ ሰዓት ነው። መሰሎቿን አየቻቸው። እነሱም እንደሷ ዝግጁ ናቸው። ከሬሳ ሳጥን በማይሰፋ ክፍሎቻቸው ደጅ ላይ ሆነው አቋቋማቸውን አሳምረው ቆመዋል።
በየበሩ ደጃፍ ያሉ ቀያይ ብርሃናት ውጪ ምን እየተደረገ እንደሆነ ይታዘባሉ። ሙዚቃው ይጮኻል፣ ዕጣኑ ይጨሳል፣ ሳቁ ደርቷል፣ ወሲቡም ይወሰባል። ከስንትና ስንት ጥበቃ በኋላ አንድ ወንድ መጣ። ፊቷን አበራችው፣ አየችው። ደረቷን፣ ግማሽ ጡቷን፣ እምብርቷን የሚያሳይ ልብስ ከወገቧ በላይ ውሏል። ከታች አጭር ቀሚስ። እያያት ነበር። ጨለማው ሰውነቱን ደብቆለታል። እሷም ምን እንደምትመስል አታስታውቅም። ጭኗ ብቻ ነው ደምቆ የሚታይ፣ እንቁልልጬ ብሎ የሚያስጎመጅ። ወጣቱ የሴት አምሮት እረፍት ቢነሳው ነው ይሄን እንትን የሚከናወንበትን ስፍራ ለመሳለም ልቡን ያነሳሳው። መለስ ቀለስ ብሎ አካባቢውን መቃኘት ያዘ። ገንዘባቸውን ለዝሙት የሚመነዝሩ አመንዝራዎች እየተጣደፉ የሚጎርፉበት ሰዓት ነው። ወደፊቷ እየመጣ ያለውን እግር ስታይ ገባች። ተከተላት። ላዳር ነው የሚፈልጋት። ዋጋውን ነገረችው። ውድ አልነበረም። አረቄ የያዘው ጠርሙስ በመለኪያው ተከቦ በትንሽዬ ጠረጴዛ ተጭኖ ጥጉን ይዟል። ረዘም ያለ ቡራቡሬ አንሶላ አልጋውን ጋርዶታል። ካልጋው ጎን ምስማር የነከሰ ፎጣ ተንጠልጥሏል። የፎጣው ጫፍ ቆሽሿል። እጅ የሚበዛበት ስፍራ። እሷም እንደዚያው ናት። አንዱ ጥግ ላይ ደግሞ በሸክላ የተሠራ ምድጃ ይታያል። ሆዱ ላይ የተበተነው ዕጣን ከፍሙ ጋር ተባብሮ ቤቱን አውዶታል። ሽታውን አልጠላውም። ግራሶ ግራሶ የሚል ጠረኑን አባሮለታል።
ምንድነው? ምን ተፈጥሯል?
አለ ጆሮውን ወደ ውጭ እየቀሰረ። እሱ ካለበት ክፍል ቀጥሎ ያለች አንዲት ሴት ጮክ ባለ ድምፅ ስትሳደብ ይሰማል።
እኔ አንቺን አይደለሁም ምድረ ገንገበቱን ማስተናግድ። እሱም ቢሆን የለፋ ቆዳ መሳይ ጡቶችን ሳይዳብስ ነው እንትፍ ብሎብሽ የሚወጣ። ስሚ ደግሞ እግዜራችን ለእኔ ያለው እንጀራ ይሻግታታል እንጂ ማንም አይቆርሰውም። ወንድ ወስደሽብኝ ሞተሻል።
ሁልጊዜ እንዲህ ነው የምትሳደበው?
አለ ጨዋታ ለመጀመሪያ ያህል።
ጎረቤትሽ ተነጫናጭና ተናካሽ ከሆነች እንዴት ሆናችሁ ነው አብራችሁ የምትኖሩት?
አላቃትም፣ ጎረቤቴም አይደለችም
አለችው በሯን እየዘጋጋች።
ማለት?
አልጋውን ተከራይታው ነው። ነገ ደግሞ ሌላ ሴት መታ ትተኛበታለች፣ ታስተኛበታለች።
አከራይዋስ? ማለቴ ለምን እሷ በገዛ አልጋዋ ራሷ አትሰራበትም?
አሮጊቷ በእድሜ ገፋ ስላለችና ስለሚያማት ገበያዋ ቀዝቅዟል። አንድ ወንድ ገብቶ በር ባዘጋ ቁጥር ግማሽ ሂሳብ የሷ ነው። ያከራዋ የእናቴ ጓደኛ ነበረች።
የአንቺስ አልጋ ተከራይቶ ያውቃል?
አላት ቂጡን አልጋው ላይ እያሳረፈና የጫማውን ክር እየፈታ።
አዎ።
ለምን ያህል ጊዜ?
ከ15 ዓመታት በላይ።
ዓመታት?
ደንገጥ አለ።
ያልኩትን አልሰማችኝም ልበል
ብሎ ማለት የፈለገውን ለመጠየቅ ቀና ሲል ልብሶቿን ስልት ባለው ሁኔታ እያወላለቀች መሆኑን አየ። ገላዋን ሲያይ ቀበቶውን ፈታ። በጣም ርቦት ነበር። በጣም። አልጋ ላይ ወደቁ። ጎረሳት። ሆነም።
ፍቅር ይዞሽ ያውቃል?
አላት ወሬ ለማውራት ያህል።
ፍቅር ይዞሽ አያውቅም?
መምህሩ ወንድሜ ነበር
አለችው። እሷ የምትለውን መምህር ያውቀው ይመስል። መምህሩ እንደ ወንድም ነበር የሚያያት። አልጋ ላይ ሆነው እስኪመረቅኑ ድረስ ይቅሙበት ነበር እንጂ ተኝተውበት አያውቁም ነበር። የሥራ ሰዓቷ እስኪደርስ አፉን ተግሞጥሙጦ እስኪወጣ።
እኔና በዙሪያ ያሉ ሰዎች የተሻለ ኑሮ መኖር ስለምንችልበት ዘዴ ሲዘይድና እቅድ ሲነድፍ ነበር የሚያመሸው
አለችው።
ላልጠየቅኩሽ ጥያቄ ነው እንደ መልስ የምትሰጪው?
አላት ግራ ስትገባው ቆይቶ።
ደግ ነበር ምስኪን የድሃ ልጅ።
ማንንም አፍቅረሽ አታውቂም ነበር ማለት ነው?
ለማስተማር ገጠር ተመድቦ ሲሄድ አውቶቡስ ተራ መጥተሽ ሸኚኝ ሲለኝ እምቢ ስላልኩት ሁልጊዜ ይከፋኛል። ግን እኮ ሸኝቼዋለሁ። ስሸኘው ግን አላየኝም። እንዲያየኝም አልፈለግኩም ነበር። መኪና ውስጥ ገብቶ ከአውቶቡስ ተራ እስኪወጣ ድረስ ተደብቄ እያየሁት ነበር።
በመጨረሻው ሰዓት እሱ ከእሷ ጋር በመታየቱ በወዳጆቹ ዓይን አንሶ የሚታይ ስለመሰላት ነበር ያልሸኘችው።
ተፈቅረሽም አፍቅረሽም አታውቂም ማለት ነዋ።
ወንድሜ ነበር
አለች። እንደ ወንድም ሊታይ የሚችል ወንድም ማግኘት ለእሷ ከአምላክ ጋር የማውራትን ያህል ነው። የሚፈቀር ሞልቷል። የምትፈቀር ሴት ሆኖ መገኘትም አይከብድም። እንደሷ ላለ ብቸኛና ባይተዋር ግን መምህሩ ትልቅ ሰውና ታላቅ ወንድም እንደነበር ልትነግረው ፈለገች።
የመስማት ችግር እንዳለበት ሰው ነው መልስ የምትሰጪው።
እንደገና አንሶላውን ያለፉት ጀመር።
ለምን ቡና ቤት ተቀጥረሽ አትሰሪም?
አላት። ሰማችው። ባመነጨው ሐሳብ ኩራት እንዳደረበት ግልጽ ሆኖላታል።
አልፈለግኩም።
የተሻለ ይከፍሉሽና።
አልፈለግኩም።
እዚህ ያረጀ ቤት ውስጥ ከመኖር
ቁጣዋን ልትደብቀው ሞከረች።
ውድ ከሚያስከፍሉት በምንም አታንሽ።
ዝም። በልቧ ግን
ይህንን ቤት የምለቀው ይመስልሃል? የምለቀው ይመስልሃል? አላደርገውም። የሚፈልገኝን ወንድ ወደምገኝበት አስመጣዋለሁ እንጂ። አውቃለሁ ቤቴ ጠባብ ናት፣ ሁለት አልጋ አታዘረጋም። ቢሆንም ለእኔ ትሰፋኛለች። እናቴ የወለደችኝ ዕለት የሞተችበት ክፍል እንደሆነ ብነግርስ ምን ይሰማ ይሆን?
እያለች ነበር።
ምን ሆንሽ?
አላት ከርደድ አጠር ያለ ጸጉሯን እየደባበሰ።
ምን ነው?
ዓይንሽ እምባ አርግዟል። የሆንሽው ነገር አለ?
ባሉታ አናቷን ነቀነቀች።
ደግሞ መማር ነው የሚያዋጣሽ። አንጎልሽ ለእውቀት ክፍት ይመስላል። ለምን አትማሪም?
ከስምንተኛ ክፍል በላይ ትምህርቷን አልቀጠለችም። በየጊዜው ወላጅ አምጪ ትባል ነበር። ከመምህሮቿ ጋር መግባባት አልቻለችበትም ነበር። የምትወስደው ወላጅ ስላልነበራት በየጊዜው ማልቀስ ነበር ስራዋ። ፊደል ዳገቷ ነበር ቅጽል ስሟ። ሚኒስትሪን 3 ጊዜ ከወሰደች በኋላ ትምህርት ቤት የመመላለሱን ነገር እርግፍ አድርጋ ተወችው። ብድግ አለችና ያረቄውን ጠርሙስ ጨበጠችው። በአንዱ መለኪያ ቀዳችበት። ሙሉ ነበር። አጋመሱት።
ጭር
የሚል የስልክ ድምፅ ሰፈሩን ሲረብሸው ድንግጥ ብላ ሲሰርቅ እንደተደረሰበት ሕፃን ተረብሻ ነቃ ስትላያት
ምን ነው?
አላት።
ስልኩ
አለ ምን ማለት እንደፈለገች ግራ ገብቶት።
ተደወለ።
ላንቺ ነው
አላት።
እየመጣሁ ነው ብሎ እየመጣ መሆኑን ቀደም ብሎ ደውሎ የሚያሳውቅ ደንበኛ ይኖራት ይሆን
ብሎ እያሰበ
መምህሩ ብቻ ነው ደውሎልኝ የሚያውቀው
አለች ሆድ በሚያባባ ድምፅ።
እና እሱ ነው ማለት ነው?
በመምህራን ማሰልጠኛ ተቋም ተመርቆ ገጠር ሊያስተምር ከተላከ ዓመት አልፎታል። ከሄደ ድምፁን ሰምቼው አላውቅም።
ታዲያ ምን አስደነግጠሽ?
እኔ እንጃ። ሁልጊዜ የስልክ ጥሪ ድምፅ ስሰማ እንዲህ ያደርገኛል።
ጸጥታ ሆኗል። ጸጥ።
አውሪኝ።
ስለምን?
በቃ አላደል ስለሆነ ነገር ዝም ላለ ማለት ያህል
አላት አረቄውን ወዳፉ እያስጠጋ።
ቀዝቃዛ ነሽ ልበል ወይስ ስሜት አልሰጠሁሽም? ወይስ ለሁሉም ወንድ እንዲህ ነሽ? ስለምን እንደሆነ አላውቅም እንጂ በጥልቀት እያሰብሽ ነው።
ከወንድ ጋር ስትተኛ እንደዚህ ናት። ወላጆቿን አታውቃቸውም። በአሁኑ ሰዓት ጭኗ ላይ ያስጋለበችው ሰው የእናቷን ማኅፀን የተጋራ ይሁን አይሁን ምንድን ነው ያላት መረጃ? ከአንድ አባት ዘር የተከፈሉ መሆናቸውን ሳያውቁ እግራቸው ተቆላልፎ እንደሆነስ ይቀፋታል።
አይዞን አይዞን።
ሞቅ ሲላት አንደበቷ እየተኮላተፈም ቢሆን ሕይወቷን ተረከችለት። 21 ዓመት ከሞላት መንፈቅ አላለፈም። ግን ነፍስ ካወቀችበት ጊዜ ጀምሮ ዘመዷ ነኝ የሚል አልመጣም። አለሌ ይባል ከነበረው ከታላቅ እህቷ ባል ጋር አልጋ ላይ ስለተደረሰባት ነው እናቷ ከዘመድ ወዳጅ የተቆራረጠችው። አልጋዋና ቤቷ ለ15 ዓመታት ያህል ተከራይቶ ነበር። በሳምንት ለ2-3 ቀናት አከራይተው በተከራየበት ገንዘብ ደግሞ የዓመት ልብሷን የዕለት ጉርሷን የሚሸፍኑላት የእናቷ ጓደኛ የሆኑት ጎረቤቷ ነበሩ። አንድ ቀን
እትዬ እናቴ ዘመድ አልነበራትም
ብላ ስትጠይቃቸው
አገሩ የት እንደሆነ ጠፍቶኛል እንጂ ወደ አዲስ አበባ ጉዳይ ገጥሞት ሲመላለስ የሚጠይቃት ሰው እንደነበር አስታውሳለሁ
አሏት።
ወንድሟ ይሆን ይሆናል ወይም አጎቷ
ትላቸዋለች።
የከንፈር ወዳጄ ነበር ብላ አስተዋውቃኛለች። ከአገር ቤት ወዳጆቿ ሁሉ ፊቱን ያልመለሰባትና አንገቱን ያልቀለሰባት እሱ ብቻ ነበር። ታዲያ ይጠፋ። ከተወለድኩ በኋላ ብቅ ያላለው ለምንድን ነው? ሞቶ ይሆን? ማን አውቆ ልጄ። የቅብር ቀኗ ካለፈው በኋላ አይኑን አይቼውም አላውቅም።
እናቷን አይታት አታውቅም። ፎቶግራፏም ቤት ውስጥ የለም። የተወለደች ዕለት አይደል እናቷ ያረፈችው። ከኔ አብራክ ነው የተከፈልሽው የሚል አባትም አልመጣም። የእናቷ ጓደኞች እየተቀባበሉ አሳደጓት። ለአቅመ ወሲብ ስትደርስ የእናቷ ሙያ መተዳደሪያዋ ሆነ። የእናቷ ምጣድ ረሃቧን የምታስደነግጥበት ፈጥኖ ደራሽ ሆነ። ጎረቤቶቿ እሷን መንከባከብ ሰልችተው ስለነበር በገላዋ እንጀራዋን መጋገር ስትጀምር አልተቃወሟትም። ሆድ ይብሳታል። ባህር ላይ የምትንሳፈፍ ቅጠል የሆነች ይመስላታል። ከየትኛው ዛፍ ላይ እንደወደቀች ሳታውቅ ማዕበል የሚያንገላታት።
አላምንሽም
አላት ታሪኳን ሰምቶ ሲያበቃ።
እንድታምነኝ አይደለም የነገርኩ፣ የሆንኩትንና የኋላ ታሪኬን እንድተርክልህ ውስጤ ስለገፋፋኝ እንጂ
አለችው።
በጭራሽ አላምንሽም።
ሞቅታው ስለመጣ በጮክታን የሚሞግታት።
ለመሆኑ አንቺ ጋር ለምን እንደመጣሁ አውቀሻል?
ምክንያቱ ምን ይረባኛል? ገንዘብህን አልጣው እንጂ
በሚል ስሜት ትከሻዋን ሰበቀችው።
ባለቤቴን ካቀፍኳት 3 ወር ሞላኝ። አንድ ቤት እያደርን እሷን የመቀምጨል ሕጋዊ መብቴን ግን እናቷ ያለ አግባብ እየተጫኑኝ ነው። እናቷ ታመው ከገጠር ከመጡ ጊዜ ጀምሮ ከእሳቸው ጋር ነው ውላ የምታመሸው፣ አምሽታም የምታነጋው። ቆይ ታዲያ እኔ መፈንዳት አለብኝ? ንገሪኝ እስኪ።
አረቄውን አነሳ፣ ተጎነጨው። ባደረገው ነገር እንዳልተደሰተ ሕሊናው እንደናቀውና የገዛ ገላውንም እንደተጸየፈ ገባት።
እናታቸው አፈር ትብላ። እኚህን የባለቤቴን እናት ሰበብ ፈልጌ ከቤቱ የማባረርበት መላልጣ የማንም ሞት የረሳት አሮጊት መፈንጫ ሆኜ የተከበረች ሚስቴን የመሳሚያ ጊዜና ቦታ ልጣ። በነገራችን ላይ ከማውቃቸው ሸርሙጦች ሁሉ ያንቺን ያህል በውሸት ራሷን ያሰለጠነች ሴት አጋጥማኝ አታውቅም። የተሻለ ዋጋ እንዲከፈልሽ ብለሽ የፈጠርሽው አንጀት የሚያባባ ልብ ወለድ ታሪክ ነው እንጂ የትኛዋም ሴት አንቺ ኖርኩት የምትይውን አይነት ሕይወት ልትኖር አትችልም።
እውነትህን ነው
አለችው የጣቷን ጥፍር በጥርሷ እየቀነጣጠበች።
አንዳንድ ሰው ተረት የሚመስል ታሪክ ይኖረዋል።
ጠዋት ቀበቶውን ሲያስር
አይ የእንጀራ ነገር ደግሞ እንደዚህም ተጀመረ
ሲላት እሷም በልቧ እንዲህ አለች።
አቤት ይህ ምጣድ ስንቱን አስተናግዷል፣ የስንቱን ጠረን ታጥኗል። ነገ ደግሞ እንዴት ያለ ገላ ምን አይነት አመል ይዞ ይመጣ ይሆን?
ምንድን ነው ይሄ?
አላት። ትናንት ማታ ጎረቤት ከሆነው ሱቅ ኮንዶም በዱቤ ስትገዛ ኮንዶሙ ተጠቅልሎበት የነበረውን ወረቀት ከመሬት አንስቶ መያዙን አየች። ከሆነ መጽሐፍ የተገነጠለ ገጽ ነው።
ሆን ተብሎ እንጂ በአጋጣሚ አይመስለኝም
አላት።
ምኑ?
ይሄ ወረቀት በእጅሽ እንዲገባ የተደረገው ለአንቺና ለመሰሎችሽ የተጻፈ ደብዳቤ ይመስላል።
አቀበላት። ዶስቶቭስኪ Notes from Underground በሚል ርዕስ ከጻፈው፣ ፋሲል ይትባረክ ደግሞ የስርቻው መጣጥፍ ብሎ ከተረጎመው መጽሐፍ የተወሰደ አንቀጽ ነው። አነበበችው። ስትሞቺ የማያውቅሽ ባይተዋር ነው ጫር ጫር አድርጎ የሚቀብርሽ፣ የወዳጅ ዘመድ እጅ ሳይነካሽ፣ አንድ ሰው እንኳን አዝኖ ሳያለቅስልሽ። ያኔ ሁሉም የሚያስቡት እንዴት አድርገው ሬሳሽን በፍጥነት ወዲያ ብለው እንደሚገላገሉ ነው። በዚህ ሰፊ ዓለም ከሚርመሰመሰው ሕዝብ አንድ እንኳን የሰው ፍጡር ሊያስታውስሽ ከመቃብርሽ የሚሄድ የለም። እንዳልተወለድሽ እንዳልኖርሽ ስምሽ አብሮሽ ይቀበራል። ሽርክትክት አድርጋ ቀዳደደችው። ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ አንስቶ ዘማዊቷን ይውገራት ያለው ክርስቶስ መምህርም ነበር አደል? አንቺ ሴት ከሳሾችሽ ወዴት አሉ? መምህራን ደስ ይሏታል። ትለወጫለሽ፣ አዲስ ታሪክም ይኖርሻል ይላት የነበረው መምህር የሆነው ወዳጇ በቅርብ ቀን እመጣለሁ ካለ ምን ያህል ጊዜ ሆነው?